ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሞ ፌዴራሊስት ኮንግረስ ከፍተኛ የአመራር አባላት አቶ በቀለ ገርባና ጀዋር መሐመድ ለምስጋና ጉብኝት ወደ አሜሪካና የአውሮፓ መጓዛቸውን ተከትሎ በውጭ ሀገራት የሚኖሩ ዜጎች በተለያዩ መንገዶች ድጋፋቸውን እያሳዩ መሆናቸው ተመለከተ። ጀርመን እንደገባ ሞቅ ያለ አቀባበል የተደረገለት አቶ ጀዋር መሐመድ ዛሬ በሙኒክ ከተማ ህዝባዊ ውይይት አካሂዷል። በቅርቡ ወደ አሜሪካ በማቅናት ከአቶ በቀለ ገርባ ጋር በመሆን የአሜሪካውን ጉብኝት በጋራ በይፋ ይጀምራሉ ተብሎ ይጠበቃል። የሁለቱ የኦፌኮ ከፍተኛ የአመራር አባላት የአሜሪካና የአውሮፓ ጉዞን በተመለከተ የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ለቢቢሲ ማብራሪያ ሰጥቷል። አመራሮቹ ከ1 ዓመት ከ8 ወር እስር ቤት በነበሩበት ወቅት በሁሉም መስክ ከጎናቸው ለቆሙ በሀገር ውስጥና በውጭ ሀገሮች የሚኖሩ ዜጎችን ለማመስገን ያለመ ነው ብለዋል። አመራሮቹ በምስጋና ጉብኝቱ ወቅት ፓርቲውን በሚመለከት ከህዝቡ ለሚነሱ ጥያቄዎች ምላሽ ይሰጣሉ ተብሎም እንደሚጠበቅ ኃላፊው አስገንዝበዋል። በሌላ በኩል አመራሮቹ በጉብኝታቸው ወቅት ከተለያዩ ዲፕሎማቶችና ዓለም አቀፍ ተቋማት መሪዎች ጋርም ውይይት ያደርጋሉ ተብሎ ይጠበቃል። የኦሮሞ ነጻነት ሰራዊት በተለያዩ አውደ ግንባሮች ድል ማስመዝገቡን ገለጸ። ሰሞኑን በተወሰዱ ወታደራዊ እርምጃዎች የኦሮሞ ነጻነት ሰራዊት የመካከለኛውና የደቡብ እዞች ድል ማስመዝገባቸውን የሰራዊቱ ምንጮች ገልጿል። ነስረዲን ሁሴን።
ከብልጽግና መንግስት ጋር የሚደረገው ጦርነት ተጠናክሮ መቀጠሉን ከኦሮሞ ነጻነት ሰራዊት የተገኙ መረጃዎች አመለከቱ። ሰራዊቱ በተለይም ባለፉት 2 ቀናት በመንግስት ኃይሎች ላይ ኪሳራ ማድረሱን አስታውቋል። በመካከለኛ ኦሮሚያ ሜታና አዳ በርጋ ወረዳዎች እንዲሁም በደቡብ ምዕራብ ሸገር ኢንጭኒ አካባቢዎች የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከመንግስት ሰራዊት ጋር ጦርነት ማድረጉን እዙ ለኦኤምኤን በላከው መረጃ ይፋ አድርጓል። በአዳ በርጋ ቦሮ፣ በሜታ ወረዳ ሚናሬና በሌሎች አካባቢዎች ሰራዊቱ በወሰዳቸው እርምጃዎች ድል እንደቀናው ሰራዊቱ ገልጿል። በሜታ ወረዳ ብቻ 10 የመንግስት ሰራዊት አባላት ሲገደሉ 15 መሞታቸውን መረጃው ይጠቁማል። በደቡብ ምዕራብ ሸገር ኢንጭኒ ወረዳ ጎሮ ሲርባ በሚባል ልዩ ቦታ በተደረገ ጦርነት ሰራዊቱ ብዙዎችን ገድሎ ሰባት ተዋጊዎችን ከነሙሉ ትጥቃቸው መማረኩን ለኦኤምኤን የደረሰው መረጃ ያስረዳል። ጦርነቱ ከ2 ቀን በፊት የተደረገ ሲሆን በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት እስከ ምሽቱ 1 ሰዓት መካሄዱን ምንጮች አክለው ገልጸዋል። በተያያዘ ዜና በምስራቅ ጉጂ ሰባቦር ወረዳ ሰባ ተብሎ በሚጠራ ልዩ አካባቢ ሰራዊቱ ሰሞኑን በወሰደው እርምጃ ስምንት የመንግስት ወታደሮች ሲገደሉ አራት መቁሰላቸውን አስታውቋል። በተመሳሳይ ሰራዊቱ በዞኑ ወደራ ወረዳ ሶኮራ ገርቢ ቀበሌ በወሰዳቸው እርምጃዎች 10 የመንግስት ሰራዊት አባላት ወዲያውኑ ሲገደሉ 12 መቁሰላቸውን ከሰራዊቱ የተገኘው መረጃ ያመለክታል። ወደ አካባቢው መንግስት ተጨማሪ ኃይል ማንቀሳቀሱን የሚገልጹት የሰራዊቱ አዛዦች የነጻነት ሰራዊቱ በወሰደው ድንገተኛ የአጸፋ እርምጃ አምስት የመንግስት ኃይሎች ሲደመሰሱ ስድስት መቁሰላቸውን ገልጿል። በተመሳሳይ በዚሁ ቀን ኦዶላ ወረዳ ሂራቦሩ ልዩ ስሙ ኔትወርኪ ኦሮኔ በሚባል ቦታ ሰራዊቱ በመንግስት ጦር ካምፕ ላይ በወሰደው እርምጃ ስድስት ገድሎ አራት ማቁሰሉን ገልጿል። በጦርነቱ ሰራዊቱ የተለያዩ የጦር መሳሪያዎች መማረኩንም አስታውቋል። የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል ለሰላማዊ አማራጮች አሻፈረኝ ያለው መንግስት በተለያዩ አካባቢዎች የሚደርስበትን ወታደራዊ ኪሳራ ተከትሎ ንጹሐንን መግደል፣ ቤቶችን ማቃጠልና ህብረተሰቡን ማፈናቀል የጦርነት ስልት እየተጠቀመ መሆኑን ከተለያዩ አካባቢዎች የሚወጡ መረጃዎች ይጠቁማሉ። በጉዳዩ ዙሪያ ከብልጽግና መንግስት የተሰጠ መግለጫ የለም።
በምስራቅ ሸዋ ዞን ፈንታሌ ወረዳ ለወራት የቆየው ድርቅ ባስከተለው የምግብ እጥረት ሳቢያ ህብረተሰቡ ለከፍተኛ ችግር መዳረጉ ተነገረም። በአካባቢው የተፈጠረው ድርቅ ብዙ ወራትን ያስቆጠረ ቢሆንም በአካባቢው የአባገዳዎችን ግድያ፣ በአሸባሪው ፋኖና በሌሎች አክራሪ የአማራ ታጣቂ ኃይሎች ተከታታይ ወረራ ምክንያት የሚገባውን ትኩረት አለማግኘቱን ነዋሪዎች ለኦኤምኤን ተናግረዋል። ይህ ደግሞ በአካባቢው ከፍተኛ የሆነ ረሃብና ድርቅ አስከትሎ ይገኛልም ብለዋል። በአሁኑ ወቅት ሀሮ ቃርሳ ኤቢቲና ኢላላ የተባሉ አካባቢዎችን ጨምሮ በበርካታ ስፍራዎች ህዝቡ ተፈናቅሎ ለከፋ ሰቆቃ መዳረጉን ምንጮች ገልጸዋል። ለቤት እንስሳት ቀለብ ፍለጋ ወደ መተሐራ ስኳር ፋብሪካና ቦሰት ወረዳ አምርተው እንደሚገኙም ተገልጿል። በከረዩ ያጋጠመው ድርቅ በፖለቲካዊ ሽፋን የከረዩን ህዝብ እየጎዳ እንደሚገኝ የአዲስ ስታንዳርድ ድርቁን በተመለከተ ያወጣው ዘገባ አመላክቷል። የኢትዮጵያ ሙስሊሞች መጅልስ ጉባኤ የቀድሞውን የሽግግር መጅልስ ከኃላፊነት እንዲነሳ ማድረጉን ተከትሎ አዲስ የፌዴራል መጅልስ አመራር አዋቅሯል። በትናንትናው ዕለት በሻሸመኔ፣ ሐረር፣ ባሌ፣ ጭሮና ግኒር ከተሞች የሙስሊሙ ማህበረሰብ አዲሱን የፌዴራል መጅልስ በመደገፍ ውሳኔው እንዲተገበርም ጠይቋል። አሁንም ነስረዲን ሁሴን ዝርዝሩን ያቀርባል።
የኢትዮጵያ ሙስሊሞች መጅሊስ ህዝብ በመረጠው አካል ይተዳደር የሚለው ጥያቄ በትንሹ 10 ዓመትን አስቆጥሯል። በተለይም የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ከዛም በድምጻችን ይሰማ እንቅስቃሴ ውስጥ ሲነሱ ከነበሩ አበይት ጉዳዮች ውስጥ አንዱ መጅሊሱ ከመንግስት ጣልቃ ገብነት ነፃ ሆኖ በህዝብ በተመረጠ አካል ይተዳደር ነው። በ2011 በኢትዮጵያ ውስጥ የመጣውን የፖለቲካ ለውጥ ተከትሎ የሽግግር መጅሊስ መጅሊሱን ህጋዊ መሰረት እንዲኖረው አዋጅ እንዲጸድቅ ማድረግ፣ የመጅሊሱ መተዳደሪያ ደንብን ማጽደቅ፣ የመጅሊሱን አስተዳደር በህዝብ ለተመረጠ አስተዳደር ማስረከብ የተባሉ ሶስት አበይት ስራዎች ወስዶ የኢትዮጵያ ሙስሊሞችን ጥያቄ ለመመለስ ተስፋ ተጥሎበት ነበር። ሆኖም ይመለሳሉ የተባሉት ጥያቄዎች ሳይመለሱ በመቅረታቸውና ጉባኤው የመጅሊሱ አስተዳደር ምርጫ ለማድረግ ባለመቻሉ የቀድሞ የመጅሊስ አስተዳደር ሲወቀስ ቆይቷል። የኢትዮጵያ ሙስሊሞች መጅሊስ ጉባኤ ከ2 ሳምንታት በፊት በሸራተን ሆቴል ባደረገው ጉባኤ የቀድሞ የመጅሊሱን አመራር በማንሳት በአዲስ አመራር እንዲተኩ ወስኗል። ጉባኤው ለዓመታት ሲጓተት የነበረው የመጅሊስ መተዳደሪያ ደንብንም በዚሁ ጉባኤ ላይ አጽድቋል። ጉባኤው ለመጪው መስከረም ለሚደረገው የመጅሊስ አስተዳደር ምርጫ አስተባባሪ ኮሚቴም አዋቅሯል። የመጅሊሱ ፕሬዝደንት የነበሩት ሙፍቲ ሀጂ ኡመር ኢድሪስ፣ ምክትላቸው ዶክተር ጄይላን እንዲሁም ጸሐፊው ከኃላፊነታቸው እንዲነሱም ጉባኤው ወስኗል። ውሳኔውን ተከትሎም ሼክ ሀጂ ኢብራሂም የመጅሊሱ ፕሬዝደንት፣ ሼክ አብዱል ከሪም ምክትል ፕሬዝደንት፣ ሼክ ኑረዲን ደሊል ደግሞ ጸሐፊ ሆነው ተመርጠዋል። የቀድሞ የመጅሊስ ፕሬዝደንት ሙፍቲ ኡመር ኢድሪስ ጉባኤው የመጅሊስ እውቅና የለውም በማለት ውሳኔውን እንደማይቀበሉ ገልጸዋል። እሳቸው ይህን ይበሉ እንጂ እሳቸው ሲመሩት የነበሩት የሽግግር መጅሊስ የህዝብ ሙስሊሙን አንድነት እንዲሸረሸር በማድረግ ለ3 ወር የተሰጠን ኃላፊነት በ3 ዓመት ውስጥ እንኳን አለመፈጸም በሚሉ ይወቀሳሉ። አሁን የተቋቋመው አዲስ የሽግግር መጅሊስ በ3 ወር ውስጥ የመጅሊሱን አስተዳደር ምርጫ እንዲዘጋጅ ኃላፊነት ተሰጥቶታል። በትናንትናው ዕለት የጁምዓ ሰላትን ተከትሎ በሻሸመኔ፣ ሐረር፣ ባሌ፣ ጭሮና ጊኒርን ጨምሮ በተለያዩ ከተሞች የሙስሊሙ ማህበረሰብ አዲሱን የፌዴራል ሽግግር መጅሊስ በመደገፍ ውሳኔው እንዲተገበር ሲል ጠይቀዋል።
በተለያዩ የአፍሪካና የአረብ ሀገራት በስደት ላይ የሚገኙ ኢትዮጵያውያን ለከፍተኛ ስቃይ ተጋልጠው እንደሚገኙ ተገለጸ። በኬንያና ታንዛኒያ በሚገኙ እስር ቤቶች ውስጥ በሺዎች የሚቆጠሩ ኢትዮጵያውያን ለተለያዩ ስቃዮች ተጋልጠው እንደሚገኙ በኢትዮጵያ ሞያሌ በኩል ወደ ሀገር የገቡ ከስደት ተመላሾች ለዶይቼ ቬለ የጀርመን ድምፅ ገልጸዋል። የሞያሌ ኬንያ መስመር ኢትዮጵያውያን ከሚሰደዱባቸው መስመሮች መካከል ቀዳሚው መሆኑን ነው የተነገረው። ወደ ደቡብ አፍሪካ ለመግባት አስበው ከሚሰደዱ ኢትዮጵያውያን መካከል አብዛኞቹ በደቡብ ክልል ውስጥ ከሚገኙት ከሀዲያ፣ ከካምባታ ጠምባሮና ከሌሎች ዞኖች መሆናቸውን ወጣቶቹ ተናግረዋል። በኬንያና ታንዛኒያ በሚገኙ እስር ቤቶች ውስጥ የሚገኙ ስደተኞች በቀን አንድ ጊዜ እንዲመገቡ ከመደረጉ በተጨማሪ ለድብደባና አስገድዶ መድፈር ጥቃቶች ተጋላጭ እንደሆኑ ከስደት የተመለሱ ወጣቶች አብራርተዋል። ይህ በእንዲህ እንዳለ ዓለም አቀፉ የስደተኞች ጉዳይ ድርጅት IOM ባለፉት 5 ወራት ብቻ ከ27 ሺህ በላይ የአፍሪካ ቀንድ ሀገራት ስደተኞች የመን እንደገቡ ገልጿል። ከነዚህ መካከል አብዛኞቹ ኢትዮጵያውያን ናቸው ተብሏል። ምንም እንኳ የየመኗ ከተማ አደን የተለያዩ ወገኖች ስለሚፋለሙባት ሰላም ባይኖራትም እንዲሁም አንዳንዴ ስደተኞችን ጨምሮ ሰላማዊ ሰዎች ለግድያና የአካል ጉዳት ቢዳረጉም የኢትዮጵያ ዜጎች አሁንም ወደ የመን መሰደዳቸው እንዳልቆመም ተገልጿል። ከዛሬ 8 ዓመት አንስቶ በሁቲ አማጽያን ቁጥጥር ስር ባለችው ሰንዓ ከተማም ሁኔታው ተመሳሳይ እንደሆነ ዶቼ ቬሌ ያነጋገራቸው ስደተኞች ገልጸዋል። ይሁን እንጂ ብዙዎቹ ከኢትዮጵያ ችግር የየመን ሮኬት ይሻለናል እያሉ ስደትን እንደመረጡ አክለው ተናግረዋል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች ዕጣ ፋንታም ከዚህ የተለየ አይደለም። በተለይም ሳውዲ አረቢያ ለዜጎቿ የስራ እድል ቅድሚያ ለመስጠት መወሰኗን ተከትሎ በስደተኞች ላይ ጠንከር ያለ ቁጥጥርና እርምጃ መውሰድ ጀምራለች ነው የተባለው። በመሆኑም በሳውዲ እስር ቤቶች ውስጥ የሚገኙ ስደተኞች በከፍተኛ ችግርና ስቃይ ውስጥ ይገኛሉ። በኢትዮጵያ ያለው የሰላም እጦት፣ ግጭት፣ ጦርነትና አስከፊው የኑሮ ውድነት ብዙዎቹ ስደት ምርጫቸው እንዲሆን እንዳስገደዳቸው ይነገራል። ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና በዚሁ ተፈጽሟል። ጤና ይስጥልን።